ይችላል፣ በሮች ሊሆን ይችላል፣ አልሙኒየም ሊሆን ይችላል፣ በጣም ብዙ ሽያጮችን ሊሆን ይችላል። አሁን እኛ የስራ ፈጠራውን እንዴት አድርገን እንፍጠር ነው እንጂ የስራ opportunity ኢትዮጵያ ውስጥ ጠፍቶ አይደለም። ስለዚህ በዛ አይነት way ብትወስደው እርግጠኛ ነኝ ቅድም ያልከው በእኔ እድሜ ያልከው ነገር ያስጠራጠረችህን ነገር አሁን 10 ዓመት የኔ ዓመት ከኔ ጋር 40 ዓመት እድሜ ስትደርስ 10 ዓመት ይቀርሃል። ስለዚህ በ3ና በ2 ዓመት እኔንም double ልታደርገኝ ነው ማለት ነው። እና በዛ angle እንድትወስደው ብዬ ነው my brother።
ልክ ነህ፣ ልክ ነህ። ይሄ አሁን ያልከውን ሀሳብ አወራሃለሁ።
Definitely ሂድበት። ከኔ ጋር ብቻም አይደለም፣ ከኔ ጋር ብቻም አይደለም። አሁን አንተ የ sales ስልጠና ትምህርት ተምረሃል አይደለ? ምንድን ነው ያልከኝ? በምን ተመርቄያለሁ ነው ያልከኝ?
Marketing።
Of course የ marketing ስራ እኮ በቃ ይሄንን ነው። Marketing እጅህ ላይ ነው ያለው። አንተ followers አለ፣ አንተ ጋር ያለ ሰው እኮ አይደለም የሚገዛው እቃውን። የአንተ ቪዲዮ viral በመውጣቱ ብቻ የሚያየው አንድ ሰው፣ እኔ የፑማ ሊፍት ቪዲዮ post አድርጌ 1 ሚሊዮን ሰው ያየዋል። Maximum ግን አምስት ሰው ነው seriously የሚደውለው። ከዛ ውስጥ ሁለት ሰው መጥቶ ይከፍልልኛል። ለሰው የማወጣውን 500,000 ብር ወይ 1 ሚሊዮን ብር አንደኛ save አረኩ፣ ሁለተኛ ከማስመጣው ሊፍት ላይ ትርፍ አገኘው፣ ሶስተኛ customer አገኘው፣ አራተኛ ደግሞ ከተገጠመ በኋላ በየወሩ እነዛ ሰዎች charge አደርጋለሁ። Then የስራ እድል ለራሴ፣ ያንን ሊፍት ለሚያመጡ ለሚተክሉ ሰዎች የስራ እድል ብዙ ወይ ብዙ angle አለው። ገብቶሃል አይደለ? ቱርክ ያለው company ሰርቶ ይልካል። የኢትዮጵያ shipping line ክፍያ ከፍላለው። ለኢትዮጵያ መንግስት tax ከፍላለው። Transitor ይከፈለዋል። መኪናውን እየነዳ የሚያመጣው ሹፌር ይከፈለዋል። ኮንቴነሩን የሚጭነው እኔ ሳልሆን ዙሮ ዙሮ እኔ በፈጠርኩት ነገር ብዙ ሰዎች ጋር ደርሷል። እኔም ተጠቅሜ ማለት ነው።
አዎ፣ አይ ልክ ነው።
ስለዚህ ተስፋ አንቆርጥም። ሀገራችን።